ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች እንደምን አድራችኋል? ለሰዓቱ ያልነውን መረጃ ይዘን ቀርበናል። ከመረጃው ጋር ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁኝ። ትምህርት ቤቶች በተዘጉባቸው የአማራ ክልል አካባቢዎች ሴት ተማሪዎች በግዳጅ እየተዳሩ መሆኑ ተሰምቷል። በምስራቅ ጎጃም ዞን የእነማይ ወረዳ ነዋሪ አርሶ አደሩ ሴት ተማሪዎችን ያለ ሃይባይነት ወደ ትዳር እየገፏቸው ነው፣ ወላጆች ከፍተኛ ድግስ በመደገስ የኢኮኖሚ ችግር እንደደረሰባቸው ነው ያስታወቁት። በምዕራብ ጎጃም ዞን የይልማና ዴንሳ ወረዳ ተማሪዎች ወላጆች ልጆቻቸውን ከትምህርት ቤት እያስወጡ እየዳሩ ነው፣ እስከ 10 ዓመት ህጻናት መዳራቸውን ማየታቸውን ገልጠዋል። በሌላ በኩል በአማራ ክልል የሰላም እጦት ሰበብ በአንዳንድ አካባቢዎች ትምህርት ቤቶች በመዘጋታቸው ሴት ተማሪዎች ወደ ጋብቻ እየገቡ ነው ሲሉ የአካባቢው የክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በ9 ወር ውስጥ ከ1000 በላይ ያለ እድሜ ጋብቻ ጥቆማዎች ደርሶኛል ሲል ነው የተናገረው። አለምነው መኮንን ከባህር ዳር የዘገበው ለDW ማለት ነው። በአማራ ክልል የተለያዩ አካባቢዎች ዶችቬሌ ያነጋገራቸው ነዋሪዎች እንደሚሉት ከሆነ በአንዳንድ አካባቢዎች ባለው የጸጥታ ችግር ምክንያት ትምህርት ቤቶች በአግባቡ ስራ ባለመጀመራቸው እድሜያቸው ያልደረሰ ሴቶች ጭምር እየተዳሩ እንደሚገኙ ተመልክቻለሁ ብሏል። በአማራ ክልል ምዕራብ ጎጃም ዞን የደጋ ዳሞት ወረዳ ነዋሪ በተለያዩ ክፍል ደረጃ ያሉ ተማሪዎች ወደ ትዳር እየገቡ መሆኑንም ነው ያስታወቁት። በምስራቅ ጎጃም ዞን የእነማይ ወረዳ ነዋሪም አርሶ አደሩ ሴት ተማሪዎችን ከፍተኛ ድግስ እየደገስን እየዳርን ነው ሲሉ ነው የተደመጡት ማለት ነው። የሰሜን ጎጃም ዞን ጎንጂ ቆለላ ነዋሪ ለትምህርት ያላቸው ፍላጎት ባለው ወቅታዊ ሁኔታ እየቀነሰ በመሄዱ እስከ ሁለተኛ ደረጃ ድረስ በትምህርት ላይ ያሉ ወጣት ተማሪዎች ወደ ትዳር እየገቡ መሆኑን ነው የተሰማው። በአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብትና ደህንነት ማስጠበቅ ዳይሬክቶሬት አቶ አሻግሬ ዘውዴ ባለፉት 9 ወራት ብቻ 1132 እድሜያቸው ለአቅመ ጋብቻ ያልደረሰ ሴቶች እንደዳሩ ነው የተመለከተው። በዚህም መሰረት የ335ቱ ተማሪዎች የጋብቻ ዝግጅት እንዲቋረጥ የተደረገ ሲሆን 216 ደግሞ የእድሜ ምርመራ ተደርጎ እድሜያቸው ባለመድረሱ የትዳር ዝግጅቱ ተቋርጧል ነው የተባለው። ያም ሆኖ 192 ሴቶች ከእድሜያቸው በታች መዳራቸውን የገለጡ ሲሆን ድርጊቱን ለመከላከል አሁን ባለው የጸጥታ ሁኔታ አንድ እንቅፋት ነው ብለዋል። በ9 ወሩ 41 ጠለፋ በክልሉ የተመዘገበ ሲሆን 354 ደግሞ አስገድዶ መድፈር ሪፖርት እንደደረሰባቸው ነው የተናገሩት። በድርጊቱ የተሳተፉ 79 ግለሰቦች ከ3 እስከ 14 ዓመት በሚደርስ የፍርድ ቤት የእስር ቅጣት እንደተወሰነባቸው ነው የገለጡት። በአማራ ክልል መመዝገብ ከነበረባቸው 6.2 ተማሪዎች መካከል 2.6 የሚሆኑት ወደ ትምህርት ቤት እንዳልመጡ፣ 350 የአንደኛና 225 የሁለተኛ ደረጃ ትምህርት ቤቶች ስራ እንዳልጀመሩ መጋቢት 2016 ዓ.ም የክልሉ ትምህርት ቢሮ ኃላፊ ገልጸው እንደነበርም የDW ወይም ደግሞ የዶችቬሌ መረጃ ያመለክታል ማለት ነው። የተከበራችሁና የተወደዳችሁ ውድ ተከታታዮቻችን ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ፣ like እንድታደርጉ በአክብሮት እንጋብዛለን። መልካም ቅዳሜ፣ መልካም ቀን ይሆንላችሁ።